ምንድን ነው?
መሀል ላይ እኮ አኩርፈኸኝ ነበር።
እንዴ እና ታዲያ?
My friend ነው ያልከው? My dear?
Text.
My friend.
My friend.
በጣም ዙሩን አከረርከው አንተ። የሆነ ወሬ ሁሉ በዛ ሰዓት relationship ለመጀመር I was not ready። ስለዚህ 2 ቀን ዘጋኝ። እንዴ ምን ሆኖ ነው? እንዴት ነው friendship ኣችንም was like እንደ relationship ነበር የሚመስለው።
Yes.
እሱን relationship ውስጥ ከመግባቴ በፊት ስለ አንዳንድ ነገሮች የሚያስበውን አስተሳሰብ ማወቅ አለብኝ። ቤታችንን የእግዚአብሔር ቃል ቢመራው መልካም ነው። ስለዚህ እኔም ክርስቶስ ቤተክርስቲያንን እንደወደዳት እኔን ይወደኛል ወይ? እኔስ ደግሞ ለእሱ መገዛት እችላለሁ ወይ? ማለት ሰላም የዩቲዩብ ተከታታዮቻችን፣ part two ን ይዘንላችሁ መጥተናል። ቆይተናል። Actually part two ን ለመስራት ትንሽ busy ስለነበር እና ባለቤቴ ደግሞ
የመቀረጽ phobia ስላለበት።
Phobia ሳይሆን አይወድም፣ ግን በእናንተ ድጋፍ እና 10,000 subscriber ከገባ ግን ትቀረጻለህ።
አሁን እየተቀረጽኩ አይደል?
አይ more ደስ ብሎ ማለት ነው።
10,000 ነው።
100,000 ነው።
At least 20፣ 30 እንደዛ ቢሆን።
ስለዚህ በቃ ቶሎ ቶሎ ቪዲዮ እንድንሰራላችሁ እንድንለቅ 10,000፣ 20,000፣ 100,000 አስገቡን እና ቪዲዮችን like፣ share፣ subscribe አድርጉ account ኣችንን እና የተዋወቃችሁ part two ያቆምነው እንዴት ነበረ? ራሴ ላይ እየሰራው ነው አልኩህ አይደል?
እንዴት ነው ስለ ቁም ነገር ምናምን ነገር ሳወራ እኔ በዚህ ሰዓት አልፈልግም፣ ራሴ ላይ እየሰራሁ ነው ተብዬ ነበር። ከዛ ላይ እንዴት ነው ራስሽ ላይ የምትሰሪው? ምን ማለት ነው እሱ ነገር ትንሽ እንትን ነበረ፣ ጥያቄ አስነስቶብን ነበረ። ራስ ላይ መስራት ምንድን ነው?
ያ ማለት እንትን ነው። እኔ basically በዛ ሰዓት ከእሱ ጋር በተዋወቅንበት ሰዓት like በቃ ራሴን personal development ላይ፣ የተለያዩ group ኦች ላይ፣ group coaching ኦች ላይ trip እየሄድኩኝ ምናምን ራሴ ላይ ለመስራት መጽሐፎችን በማንበብ፣ ፖድካስቶችን በመስማት በተቻለ መጠን ባህሪ ላይ ለመስራት ማለት ነው እየሞከርኩኝ ነበረ። እና ያን ነገር በማደርግበት ጊዜ ነው አንተ ወደ ህይወት የመጣኸው። So ስለዚህ ራሴ ላይ እየሰራሁ ነው አልኩ ማለት ነው።
ከዛ በኋላ እኔ ግን
ተስፋ ባለመቁረጥ
እጅ አልሰጥም ብዬ ያው እዚህ ደርሰናል። እንግዲህ
እዚህ ቤት።
እዚህ ደርሰናል።
Yeah እና
ቢሆንስ ሳይታወቅ ነው ነገሮች ሁሉ እንትን የሚያደርገው። ያው አንቺም በቃ እንደዛ ነው እያልሽም still there was a contact። ከዛ በኋላ መገናኘቱም አለ፣ ምኑም አለ፣ ምኑም አለ። ያው በአንዴ ከ friend ነት ወደ serious ነገር መግባት ይከብዳል። ትንሽ ላይ ቀስ እየተባለ አንቺ ሳታስቢው እኔም ሳላስበው በደንብ ጥልቅ ብለን ገብተንበታል።
መሀል ላይ እኮ አኩርፈኸኝ ነበር።
እና እንዴ እና ታዲያ?
My friend ነው ያልከው? My dear?
Text.
My friend.
My friend. ጥሩ text ጽፌ እንደዛ ስንትና ስንት ነገር፣ ከዛ my friend ስትይኝ እንዴ ነችና I'm not my friend ብዬ።
እንዴት ነው ይሄ የሆነው? ለተመልካቾቻችን ግልጽ ለማድረግ የሆነ ሰዓት ላይ በቃ በጣም ዙሩን አከረርከው አንተ። የሆነ ወሬ ሁሉ ምናምን love ምናምን ትለኝ ነበር። የሆነ እንደዛ ነገር።
ዙሩን አከረርከ አልሽ?
Yeah፣ አከረርከው ነገር በጣም። ከዛ ማለት እኔ ደግሞ በዛ ሰዓት ቅድም እንዳልኩት በቃ ready አልነበርኩም ለ relationship በፍጹም። እና plus እሱንም አግኝቼዋለሁ ምናምን፣ ጥሩ ነው ባህሪው፣ ደስ ይላል ያለው ነገር ምናምን፣ ግን በዛ ሰዓት relationship ለመጀመር I was not ready። ስለዚህ በቃ የሆነ ነገር ብቻ የሆነ ፍጥን ሲልብኝ በቃ ጥሩ ነው እሺ my friend ምናምን፣ ከዛ አኮረፈ።
2 ቀን ሙሉ ዝግት አደረገሽ። ከዛ ላይ አንቺ ነሽ እራስሽ ልክ ሲሰማሽ ኧረ ይሄ ልጅማ እንዴ ናፈቀኝ እያለ እሱ ግራ ገባኝ ብለሽ።
ሊያመልጠኝ ነው እንዴ? አይ ከዛ አኮረፍክ አንተ። Like እንደዛ ስለው my friend ስለው አኮረፈኝ። ሁልጊዜ good morning ይለኛል። እስከ good night አውርተን ነበርና 2 ቀን ዘጋኝ። እንዴ ምን ሆኖ ነው፣ ደብሮታል በ my friend ምናምን ብዬ ከዛ ማታ text አደረኩለት፣ "Hi፣ እንዴት ነህ?" ምናምን፣ "እንዴት ነሽ?" ምናምን። እና እኔ ደግሞ self date ምናምን አደረግ ነበር ያኔ። So "ዛሬ ቀንሽ እንዴት ነበር?" ሲለኝ "Self date አድርጌ ነበረ፣ ደስ የሚል ቀን ነበረኝ" ምናምን አልኩት ማለት ነው። ከዛ "You deserve it" ምናምን አለኝ። ከዛ ግን እኔና አንቺ ምንድን ነን ያልከኝ?
ነው።
እንደዛ ነው መሰለኝ።
Yes, እንዴ፣ እንደ boyfriend እና girlfriend ላይ ቀኑ ሙሉ እናወራለን፣ ያለውን ነገር እንነጋገራለን። ከዛ እርሶ ደግሞ ደስ ሲሎት my friend ይሉኛል። እና I don't know፣ ማወቁም ጥሩ ነው። At that time ነገሮች ወደ ሌላ ነገር ሳይሄዱ፣ እኔም ወደ ሌላ ነገር ሳልገባ፣ አንቺም ወደ ሌላ ነገር ሳትገቢ at least ማወቅ አለብን ያለንን ነገር። በእኔ በኩል ያለውን አውቃለሁ እኔ፣ አንቺ ግን ምንድን ነው ፍላጎትሽ የሚለውን ነገር ማወቅ አለብን። እና ደግሞ I thought that was appropriate at that time. I don't know, maybe የዛኔ my friend በሚለው ተናድጄ ይሆናል ምናምን ነገር፣ ከዛ ላይ ስላወራሽ I don't know፣ እንደዛ ብዬ ነበር። Yes.
Yeah፣ ማለት ከዛ ያኔ ያልከኝ ማለት እኔ አንቺ ራሴ ላይ የሰራው ነው ካልሽ፣ friend zone ውስጥ እየከተትሽኝ ከሆነ፣ እኔ ደግሞ more እየቀረብኩሽ በሄድኩ ቁጥር በጣም ፍቅር ሊይዘኝ ነው። So እንዴት ነው ምናምን የማደርገው አይነት ነገር ነው ያለኝ። ከዛ ማለት relationship እንጀምር ተብሎ relationship አይጀመርም ነው ያልኩህ። So like friendship ኖሮ፣ ጥሩ friendship ኖሮ እየተገናኘን እያወራን እና more በደንብ በተቀራረብን ቁጥር go with the flow ነው አይደለ? ያለን ነገር በጣም close ሆኖ ወደ ፍቅርም ካደገ እሰየው ነው። ካልሆነም ደግሞ friendship ላይ ይቀራል። እና ይሄ ነገር ደግሞ hurt ያደርገኛል ብለህ የምታስብ ከሆነ እዚህ ጋር ማቆም እንችላለን አልኩኝ።
ኮራኮራ።
ትንሽ ኮራ ልበል ብዬ ነው ግን እንጂ ከልቤ አልነበረ። ከዛ ኧረ ችግር የለውም እንደዛ እኮ ነው ምን አልክ?
አይ፣ at least የዛኔ እኮ እንደዛ የሚያልኩት ምንድን ነው፣ I'm open for relationship። Relationship ውስጥ ትክክለኛ ሰው ካገኘሁ relationship ውስጥ ለመግባት open ነኝ ስትይ okay ችግር የለም፣ open ከሆንሽ that means I have a chance። ግን open ሳትሆኚ relationship አልፈልግም እያልሽ፣ እንግዲህ እኛ ደግሞ ትንሽ ችግራችን ምንድነው፣ ወንዶች ስንባል አለ አይደለ፣ እያወራሽ እያወራሽ እየተለማመድሽ እየተላመድሽ እየተላመድሽ ስትመጪ ፍቅር እየያዘሽ እየያዘሽ ይመጣል። At some point በቃ የሆነ እንትን ማለት መደረግ ነበረበት። ያለውን status ኡን ማወቅ ሳይሆን በቃ ብቻ የአንቺን mindset ምን ላይ እንዳለሽ፣ ምን ፍላጎት እንዳለሽ የሚለውን ነገር at least ሙሉ ለሙሉ ትወጂኛለሽ ወይስ እወድሻለሁ ወይ ምናምን የሚለውን ነገር ሳይሆን ግን ይሄ ነገር እንዴት ነው፣ ምንድን ነው ጎሉ ምናምን ነገር የሚለውን ነገር ማወቅ አለብን። Friend ም የሚሆን ከሆነ እንዴት ነው መሄድ ያለብኝ፣ ማስተካከል ያለብኝ ነገሮች መቀየር አለብኝ። ሌላም ነገር ከሆነ ያን ነገር ወደሚሆነው ነገር ማስተካከል ስላለብኝ ነው የዛኔ ያችንን ጥያቄ ያቀረብኩት። ያው እንግዲህ ከዛ በኋላ
Friendship ኡ ቀጠለ።
ቀጠለና ብዙ ሳንቆይ ነው ቁም ነገር ወደ ዋናው ነገር
የገባ ነው። አይ ነው ግን እንዴት ነው friendship ኣችንም was like እንደ relationship ነበር የሚመስለው።
Yes, honest, yes.
Title የለውም ነው እንጂ።
Official አድርገን እኔም girlfriend ነች ወይ እንደዚህ አንቺም boyfriend ነው ምናምን ነገር አልተባባልንም እንጂ like ከጠዋት እስከ ማታ እናወራለን። በደንብ ነው እንትን የምንለው፣ ውሏችን አንድ ነገር አይቀርም። የበላሽው ነገር ራሱ አይቀርም። የበላሁት ነገር አይቀርም። ሁሉም ነገር ነው የሚወራው። ስለዚህ yeah, I don't know፣ friend ኦች ቀን ሙሉ ያወራሉ ብዬ አላስብም። ያወራሉ?
አይ፣ አያወሩም። Actually too much አያወራም። እኛ በጣም detail ነበር የምናወራው። በጣም close ነበርን ምናምን ነው። ከዛ ያ ነገራችን እያደገ እያደገ መጣ። አሁን እኔ ምናልባት ለተመልካቾቻችን ትምህርት ከሆነ ከ relationship በፊት friendship መቅደሙ በጣም suggest አደርጋለሁ። በተቻላቸው መጠን ማለት ወደ relationship ሲገባ አንዳንዴ friendship ላይ ማይታወቁ ባህሪዎች፣ አሁን አንዳንዴ እኔ ወንድ ጓደኞች አሉኝና maybe ከ girlfriend ኦቻቸው በላይ አውቃቸዋለሁኝ በባህሪ ደረጃ፣ ምን ክፉ ባህሪ ያላቸው፣ ምን ጥሩ ባህሪ ያላቸው፣ weakness ኣቸውን ምናምን ምናምን አውቃለሁ። እና ሌሎቹም ሴቶች በተቻላቸው መጠን ቅድሚያ friendship ቢያደርጉ ሌላ intention የለም ተብሎ ስለሚታሰብ ትክክለኛ ባህሪያቸውን የማውጣት chance ኣቸው በጣም ብዙ ይመስለኛል።
Yes, maybe መጀመሪያ ያን ሰው ትንሽ ያው ሁሉ እስከ መጨረሻ ድረስ ማወቅ ይቻላል ለማለት ይከብዳል። ግን at least ስለዛ ሰው ትንሽዬ ነገር በደንብ አውቀሽ ለማወቅ ደግሞ I think friend ስትሆኝ ይሻላል። ቀጥታ relationship ልግባ ስትይ እኔም አንቺ ጋር አንቺም እኔ ጋር የሆነ ጥሩ ባህሪሽን ጥሩ ጎንሽን ብቻ ይዘሽ ነው የምትመጪው፣ መጥፎ መጥፎዎቹን ደበቅ አድርገሽ። ከዛ ቀስ እያለ ሲወጣ ግን አስቸጋሪ ነው። Friendship ላይ ግን እቺ ጥሩ ጥሩ ባህሪን ይዤ ልምጣ ብለሽ እንትን አትይም። As normal እንደሆነ ነገር ነው act የምታደርጊው። ስለዚህ I think friendship መቅደሙ is kind of good for, I don't know፣ ለእኛ ሰርቷል። እንግዲህ ለሌላው አላውቅም። ለሌላው ደግሞ maybe ላይሰራለት ይችላል። ግን ለእኛ ግን ሰርቷል። ስለሰራልን
ስለዚህ እነሱ ምን ትመክራለህ?
Friendship ቢሆን መጀመሪያ ላይ I think የተሻለ ነው፣ better ነው ብዬ ነው የምለው።
ከዛ friendship ኣችን ቀጠለና relationship ላይ ከመግባታችን በፊት like ጋዜጠኛ ሆንኩብህ ሆኜብህ ነበር።
እንዴ እንዴ፣ የሌለ ጥያቄ ነው። እንደዚህ ምንድን ነው ይሄ? ምንድን ነው እንደዚህ ምንድን ነው ምንድን ነው ምንድን ነው ነበረ? ባል ማለት ነው ሚስት ማለት አንተ ምንድን ምናምን ብቻ ብዙ ጥያቄ ስጠይቅ እንዴ I thought I was interview ውስጥ የገባው ነበር መሰለኝ። ምን አይነት ጥያቄ ነው ከመጀመሩ እስቲ ቆይ ደስ ይበላት ዝም ብዬ መለስኩ መለስኩ። ከዛ መጨረሻ ላይ ነው interview ነበር የመሰለኝ እንትን ያልኩት።
እኔ ነኝ ያልኩህ እንጂ ከባድ አደረኩብህ አይደል ምናምን አልኩህ። አንተ ሲጀምር ያኔ እንደዚህ አትልም ነበር። እጅ ስላስገባው ትንሽ ጸባይ ገዛ አድርገህ ነው።
አቤት አቤት፣ እስቲ ድገሚ።
አይ።
ድገሚ ድገሚ እስቲ።
ሁሌ ጸባይኛ አይደል ይሄ ባል?
አዎ እንደዛ ነው የሚባለው።
ብቻ በቃ ከዛ like ጥያቄዎች ምንድን ናቸው? አሁን በጣም ብዙ ቤት የሚያናገረው እኔ አሁን በስራዬ ባህሪ ብዙ ሴቶችን አገኛለሁ እና በጣም ብዙ ባልና ሚስቶች ይጋጫሉ፣ ይጣላሉ፣ ይፋታሉ። ማለት ይሄ ማለት አንዳንዴ ከግንዱ መጣላት ነው አይደለም? ያው እኛ መሰረታችን ቤተክርስቲያን ነው አይደለም? ስለዚህ ቤተክርስቲያን እንደመሆኑ መጠን ያው እሱን relationship ውስጥ ከመግባቴ በፊት ስለ አንዳንድ ነገሮች የሚያስበውን አስተሳሰብ ማወቅ አለብኝ። Maybe ይሄ ነገር ለሌሎች እህቶቼ ይጠቅማችሁ ይሆናል። ማለት አብሯን ያለውን partner ኣችን ምን ያስባል? እኔ ጠይቀው የነበረው ነገር ሚስት ማለት ለአንተ ምንድን ናት? ባል በትዳር ውስጥ ያለው role ምንድን ነው? ለምሳሌ ባል ሚስቱን ይውደዳት አይደለም እንደ ራሱ ክርስቶስ ቤተክርስቲያንን እንደወደዳት ባል ሚስቱን ይውደዳት ይላል። ስለዚህ ክርስቶስ ቤተክርስቲያንን በምን ደረጃ ነው ይውደዳት ነው የመጀመሪያው ጥያቄ የነበረው። እና ትጨነቅ ነበር የሆነ የሆነ ሰዓት።
Yes፣ እንዴ ያስጨንቃል ስልሽ አንዳንዴ የሆነ ቦታ ላይ ስመጣ አሁን ተዘጋጅቼ አይደለም፣ እንደዚህ ስጠይቀኝ እንደዚህ እላለሁ፣ እንደዚህ ስጠይቀኝ እንደዚህ እላለሁ። ከዛ በኋላ at that time ደግሞ በዛ ሰዓት እንደዚህ ጥያቄ ስጠይቂኝ አንዳንዴ የምትመልሺው መልስ የሆነ impact አለው። ያልሆነ መልስ ዝም ብሎ ትርኪ ምርኪ መስሎ ይመልስ issue ያመጣል። አንቺም ለእኔ ያለሽን ነገር maybe ሊያበላሸው ይችላል። ብዙ ብዙ ነገር ስላለ ጠንቀቅ ብለሽ ነው እንደዚህ አይነት ነገር መመለስ ያለብሽ። እና ይሄን ደግሞ አለ አይደለ naturally ዝም ብለሽ እንደመጣልሽ እንደዚህ እንደዚህ ነው ብለሽ የምትመልሺው ጥያቄ ስላልሆነ ማሰብ ነበረብኝ። በቃ እንደዚህ ነው ማለት ነው፣ እንደዚህ ብላት እንደዚህ ነው፣ እንደዚህ ነው ወይ እንደዚህ ነገሮችን ትንሽ ማገናዘብ ይፈልጋል እንጂ ዝም ብለሽ እንደመጣልሽ የሚመለስ ጥያቄ አልነበረም የጠየኩት። እና በጣም ተጨንቄ ነበር።
እኔ
Maybe አላጣላትሽም፣ maybe ጥያቄው በምትፈልገው ወይ መልሼ ያለው አልመለስኩም፣ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለውን ነገር እና ትንሽ እሷ ነገር አስቸጋሪ ነች።
ማለት ይሄ እንዴት ነው ለሁላችንም ይጠቅመናል አይደለ? በተቻለን መጠን ቤታችንን የእግዚአብሔር ቃል ቢመራው መልካም ነው። ስለዚህ እኔም ነገ ጧት ማለት እኔም ባለሁበት stage አንተን ሳቅህ በዛ ጊዜ የሆነ የምቀልድበት እድሜም ላይ አይደለሁም፣ ሞራሉ ምንም የለኝም። በቃ relationship ከጀመርኩኝ በተቻለ መጠን ሌላ chapter ውስጥ ሊከተኝ የሚችል ወደ ትዳር ወደ ሌላ ወደ ተሻለ life ሊከተኝ የሚችል ነው እንጂ እዛ ጋር ጀምሬ ሆይ ሆይ ብዬ የማቆሙበት አይነት life መጀመር አልፈለግኩም። ስለዚህ at least ይሄ ሰውዬ አብሬው ስኖር የሚያግባባን ነገር አለ ወይ ማለት በቃ አሁን እኔ ቅድም እንዳልኩት እውነት እሱ ክርስቶስ ቤተክርስቲያንን እንደወደዳት እኔን ይወደኛል ወይ? እኔስ ደግሞ ለእሱ መገዛት እችላለሁ ወይ? ማለት በእርግጥ ክርስቶስ ቤተክርስቲያንን እንደወደዳት ከመውደድ ይልቅ ሚስት ለባሏ ብትገዛ በጣም ይቀላል። ምክንያቱም ክርስቶስ ቤተክርስቲያን እንደወደዳት መውደድ በጣም ከባድ ነው። የእናንተ ኃላፊነት በጣም ትልቅ ነው የተሰጣችሁ ከኛ አንጻር። So እኔ እንደዛ መሆንለት ሰው ነው ወይ፣ እኔ የምገዛለት ሰው ነው ወይ የሚለውን ነገር ማወቅ አለብኝ። ማለት እኔ እገዛለሁ ስላልኩ ብቻ አልገዛም። ያንተ ተግባር somehow እኔን lead ያደርገኛል። ስለዚህ ያን ደግሞ ማወቅ አለብኝ። ዝም ብዬ ጀምሬ እንደ high school ፍቅር ማቆም አልፈለግኩም። So ለዛ ነበር እነዛን ጥያቄዎች ስጠይቅ ነበር። በደንብ ነው የጠየቁት። ሽምግልና ላይ ራሱ የሚጠየቁ ጥያቄዎች።
Understand ይገባኛል ለምን እንደሆነ፣ ግን at that time ትንሽ stress ውስጥ የሚከት ነገር ነው። እንዴት ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ልበል፣ እንደዚህ አልበል፣ ምንድን ነው ማለት ያለብኝ የሚለውን ነገር ማሰቡ ትንሽ ያስቸግራል። ደግሞ ያው ቅድም እንዳልኩት ነው፣ naturally ዝም ብለሽ የምትመልሺው ጥያቄ አለ። እንደዚህ ነው ያው አለ አይደለ? አንዳንዴ አሁን ለምሳሌ simple ጥያቄዎች አሉ። I don't know እንደዚህ እንደዚህ ብዬ ለመግለጽ maybe አሁን ለምሳሌ ምግብ በላህ ወይ? አይ አልበላሁም። የ natural ይመጣልሽ ነገር እንደዚህ አደረግኩ፣ አይ እንደዚህ አድርጌያለሁ ወይም እንደዚህ አላደረኩም። You don't have to think፣ ማሰብ ላይጠበቅብሽ የሚችሉ አይነት መልሶች አሉ። ይሄኛው ግን በጣም ማሰብ በጣም በጣም ነገሮችን ሊያበላሽም ሊያስተካክል የሚችል ጥያቄዎች ስለሆኑ ግዴታ
Maybe ያኔ የነበሩ conversation ኖች ናቸው ዛሬ ላይ እዚህ ላይ እንድንቆም የረዳን ብዬ አስባለሁ።
ማለት factor አለው።
በቃ ያ trust እንዲኖረን፣ basically እንድተማመን፣ የምደገፈው ነገር፣ ያው ምሰሶ ነህ፣ ራስ ነህ ለዚህ ቤት። ስለዚህ እኔ ደግሞ at least እኔ ሳጠፋ መክሮ የሚመልሰኝ እንጂ አብሮኝ የሚያጠፋ ወይ ደግሞ እኔ ሳኮርፍ አብሮኝ የሚያኮርፍ ወይ ደግሞ እኔ የሆነ ነገር ሳረግ wrong ላይ ሲሄድ አብሮኝ wrong የሚሄድ፣ ከኔ ጋር የሚፎካከር አይነት ሰው ሳይሆን ራስ ሆኖ እኔን በስርዓት መምራት የሚችል፣ እኔን በስርዓት ማስተዳደር የሚችል፣ እኔ እንድገዛለት ማድረግ የሚችል። ማለት መገዛት ለሴት ልጅ በጣም ቀላል ነው ብዬ ስለማስብ፣ ምክንያቱም ከፍቅር ነው የምንገዛው፣ ከመውደድ ነው፣ ከአክብሮት ነው የምንገዛው። ፈርተን ወይ ደግሞ የሆነ ነገር ይመጣብናል ብለን ሳይሆን ከመውደድ ከማፍቀር ነው የምንገዛው። ስለዚህ ያንን ነገር ላደርግለት የምችለው ባል ነው ወይ ብዬ ማወቅ አለብኝ። ማለት at least relationship ከመጀመሪያ በፊት እነዚህ አይነት ነገሮችን በጣም ጠይቀው ነበር like እና በዛ ሰዓት ደግሞ እንዳልኳችሁ በጣም ብዙ ሴሚናር እካፈል ምናምን ስለነበር ስለ relationship ምናምን ብዙ ነገር እሰማለሁኝ እና በቃ ነገ ይሄ እኔ ላይ እንዳይፈጠር ምናምን፣ ይሄ ነገር እንዳይሆን ምናምን እያልኩ በጣም ጠይቀው ነበር። ስለዚህ ጉዳይ ምን ታስባለህ? ስለ cheating ምን ታስባለህ? ለምሳሌ sex before marriage ምን ታስባለህ? ምናምን በጣም ጠይቀህ ነበር። እነዚህ እነዚህ ነገሮች ጠይቀዋለሁ። ምክንያቱም relationship ውስጥ ገብተን የሚያጣሉ ነገሮች እንዳይሆኑ ቀድመን decide አድርገን ለመግባት።